ታላቁ የኢትዮጵያ ህዳሴ ግድብ ገና የመሰረት ድንጋይ በተጣለበት ጊዜ ብዙሃንን በተስፋ ሞልቷል።
ህዳሴ ግድብ ሀሳቡ ሲነሳ ከዛ ጊዜ ጀምሮ ጠቀሜታ አለው። ሀሳቡ ገና ሲመነጭ 2003 ላይ የመሰረት ድንጋይ ሲጣል ትልቅ ተስፋ ለሀገሪቱ ህዝቦች ጥሏል።
ኢትዮጵያ እንደ አባይ ወንዝ የረዘሙ ፈተናዎች ውስጥ ሆናም የግንባታ ሂደቱን ስታስቀጥል ወኔዋ ግድቡ ራሱ ነበር።
እስካሁን ድረስ ስራ ላይ ነው ያለው። በየ phase ኡ የምናልፋቸው የምናያቸው ውጤቶች አሉ። በእነዚህ ሂደት ውስጥ አገሪቱም ደግሞ በየጊዜው face የምታደርጋቸው ችግሮች አሉ። በእነዚህ ችግሮች ውስጥም ሆና ድል ለመቀናጀት የሚሰራው ስራ ቀላል የሚባል አይደለም።
ስራ አጥነት ራስ ምታት ሆኖም ማስታገሻ መድኃኒቱ እንደ ስሙ የገዘፈው ታላቁ የኢትዮጵያ ህዳሴ ግድብ ነው።
አሁን ላይ አገራችን ከፍተኛ የስራ አጥነትና inflation ችግር ላይ ነው ያለችው ይታወቃል። ነገር ግን ይሄንንም መቀነስ የሚችል አንደኛው ጠቀሜታ እዛ dam construction ላይ የተሳተፈ የሰው ኃይል ስራ እድል የፈጠረበትን በትንሹ ብናየው ቀላል አይደለም። በትንሹ ከ10 እስከ 12 ሺህ ሰው ስራ እየሰራ ነው።
የኢትዮጵያ ተስፋዋ፣ ኩራቷ፣ አንድነቷ፣ መቻሏ ምልክት የሆነው ይህ ግድብ የሚያመነጨው የኤሌክትሪክ ኃይል የኢኮኖሚ ፈተናዎችን ያሻግራል።
ይህንን power ደግሞ ኤክስፖርት ማድረግም ይቻላል። የ foreign exchange ወይም currency ፍላጎታችንንም ኤክስፖርት በማድረግ ማግኘት እንችላለን።
ሌሎች ጎረቤት ሀገራት በመሸጥ ማለት ነው።
Exactly፣ ይሸጣል፣ የዶላር ምንጭ ይሆናል። ስለዚህ በዛ power ተጠቅሞ produce ብቻ ማድረግ ሳይሆን ኤክስፖርት አድርጎ ለሌላው ሽጦ ያንን ኃይል ወደ ዶላር ቀይሮ የዶላር ፍላጎታችንንም የምናሟላበት፣ በአመት እናገኛለን ያልነውን ደግሞ የዶላር መጠንንም ከፍ የምናደርግበት፣ በዛ ላይ ደግሞ ይሄ power አለ ማለት ኢንቨስተሮች በብዛት በመጠን ወደ ሀገር ውስጥ ሊገቡ ይችላሉ። Foreign ኢንቨስተሮች FDI ያችን ከፍ ይላል። Foreign direct investment ኣችን ከፍ ይላል። FDI ከፍ አለ ማለት የውጭ ምንዛሪ ከፍ ይላል። የውጭ ምንዛሪ ከፍ አለ ማለት በተመሳሳይ ለኢኮኖሚ ያለው በ macro economic level ላይ ከፍተኛ ለውጥ የሚያመጣበት፣ at same time ደግሞ በተለያዩ የ macro economic point ኦች ላይ employment ላይ የሚፈጥረው ከፍተኛ አዎንታዊ ሚና አለው። Even inflation ላይ የሚፈጥረው ትልቅ ሚና አለው።
በማክሮ ኢኮኖሚ ዘርፍ የሚመጣው እምርታ በዜጎች ኑሮ ላይ አዎንታዊ ተጽዕኖ ይፈጥራል።
አገራችን ትንሽ ነገር ወይም የግብርና ምርትን በሆነ ነገር አውጥታ ኤክስፖርት አድርጋ ትላልቅ ብረቶችን፣ ትላልቅ ማሽነሪዎችን in billions የሚገመቱትን import የምታደርግ ከሆነ አሁንም ችግሩ ቶሎ አይቀረፍም። ስለዚህ power ካለን በዚህ power ትላልቅ ማሽነሪዎችን፣ ትላልቅ ብረቶችን፣ ትላልቅ value ያላቸውን ነገሮችን ኤክስፖርት ማድረግ የምንችል ከሆነና minor የሆኑ ነገሮችን import ማድረግ የምንችል ከሆነ ኢንቨስትመንት ከፍ ይላል። ኢንቨስትመንት ከፍ አለ ማለት ደግሞ by default saving ኣችን ከፍ ይላል። And then የተሻለ ኢኮኖሚ ይኖራል። ይሄ ደግሞ ወደ ታች ሲወርድ ደግሞ ለእያንዳንዱ በ micro level፣ በ macro level በአንዴ ያየነውን ነገር በ micro level በተመሳሳይ ላናይ እንችላለን። Gradually ግን ሁሉንም የሚደርስና ሁሉም ተጠቃሚ የሚሆንበት እድል ይፈጠራል የሚል እምነት አለኝ።